ኡስታዝ ጀማል ዘፈነ ሰሞኑን።
ጸጉሯ ያለ አግባብ አንዲት ጸጉር የታየ የጀነትን ሽታ ትርቃለች በሚባልበት በተነገረበት የነቢዩ አስተምሮ ይሄ በሆነበት እንዴት ሙሉ ለሙሉ ሂጃብሽን አውልቀሽ ሚዲያ ላይ ትወጫለሽ እህቴ?
ሲፈልጉ ዋህብያን የመሰረተው እሱ ነው ብሎ ይሞግቱናል። ሲፈልጉ ደግሞ ይሄ መጅሊሱን የዚህ ሀገር ኡማ ሁሉ አጠቃላይ ዑለሞቹ ሁሉ እነ ሼክ መሐመድ ሳኒ ሀቢብ ጀምሮ።
ሐታ በቅርቡ የሰማሁት ሼክ መሐመድ ዓሊ አደም በመካ የነበሩ ትልቁን ሙሐዲስና
ኡስታዝ ጀማል ዘፈነ። ያችን ቆረጠና አምጥቶ እያመሱት ነው ሀገሩ።
ወደ እስልምና ለመምጣት ምክንያት የሆነ ምንድን ነው?
አንዱ ወጣት ስለ ፓለስታይን አንሳ እንጂ ያለኝ፣ ስለ እስራኤልና ፍልስጤም ጦርነት ገና የ10 ዓመት ልጅ እያለሁ ነው የማውቀው፣ የዛሬ 50 ዓመት።
ኡስታዝ ጀማል ዘፈነ ሰሞኑን። ድሬዳዋዎች ሊያከብሩ እኔና መሐመድ አልዓሩሲን ጠሩ እና ሄድን እና የሆኑ ልጆች በአረብኛ interview አረጉ። ዝም ብለው እንዲህ እየሳቁ የቲክቶክ ልጆች ናቸው። እና በአረብኛ ሲጠይቁኝ እንዴት አያሃት ድሬዳዋን አሉ። ድሬዳዋ ማለት የሙሸበክ ሀገር ናት። ሙሸበክ ማለት በአረብኛ መያያዝ ማለት ነው። ይሄ እንትኑን አያይዘው ከዛ በስኳር ምናምን አይደል የሚሰሩት። ይሄ ማለት እናንተንም ትስስራችሁ ሊገልጸው ይገባል። መተሳሰር ማለት ነው፣ አንድነት ማለት ነው ምናምን አልኩና ግን እዛው ላይ ያው ወጣቶች ናቸው እየሳቅን ነውና እኔ ስለ ድሬ ደግሞ ምንም ስለ ድሬ ልጆች ደግሞ ብዙ ማወቅ አይጠበቅብንም። ሁሉም ብሎላችኋል፣ ሁሉም ዘፍኖላችኋል። እኔም በልጅነቴ ብዬ በአረብኛ ነው የምለው፣ በልጅነቴ የድሬ ልጅ ናት የከዚራ ስለ ውበቷ ስንቱን ላውራ ሲባል ነው ስሰማ ነው ያደግኩት የሚለውን በአማርኛ አልኩት ማለት ነው። ትንሽ ሙዚቃውን በደንብ እያልኩት ማለት ነው። ሌላው ንግግሬን በሙሉ አልሰሙትም፣ አረብኛውንም አልሰሙትም። ኡስታዝ ጀማል ዘፈነ። ያችን ቆረጠና አምጥቶ እያመሱት ነው ሀገሩ።
ጸጉሯ ያለ አግባብ አንዲት ጸጉር የታየ የጀነትን ሽታ ትርቃለች በሚባልበት በተነገረበት የነቢዩ አስተምሮ ይሄ በሆነበት እንዴት ሙሉ ለሙሉ ሂጃብሽን አውልቀሽ ሚዲያ ላይ ትወጫለሽ እህቴ? ጊዜው አልረፈደም። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። በቲክቶኩ በምኑ በተለያየ ፋሒሻ ላይ የተቀመጥን ወንድም እህቶች ወደ አላህ እንመለስ። ጊዜ ያለፈባቸውን ንብረት ምሸጥ ወደ አላህ ተመለስ። Expired ያደረጉትን ምሸጥ ወደ አላህ ተመለስ። ጊዜው ሳይረፍድብህ የበደልካቸውን ይቅርታ ጠይቀህ ወደ አላህ ተመለስ። አማና የምታጓድል፣ በተቀመጥክበት ቦታ ላይ አማና የምታጓድል፣ ኃላፊ ተደርገህ የተመረጥክ፣ ቢሮ ላይ የተቀመጥክ፣ መስሪያ ቤት ላይ፣ መጋዘን ላይ በተለያየ መንገድ አማና የተሰጠ ወደ አላህ ተመለስ። አገበሻለሁ እያልክ አረብ ሀገር ሌላም ውጭ ሀገር ያሉ እህቶችን ገንዘብ ምትበላ ወንድሜ ወደ አላህ ተመለስ። ላታገባት ገንዘብ ላኪ እያልክ ምትበላ ምን ሰማው ሚዲያ ላይ ነው። አላህን ፍራ፣ ወደ አላህ ተመለስ። እስቲግፋር እናብዛ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ቁጭ ባሉበት አብዱላህ ብን ዑመር ሲናገሩ كنا نعد لرسول الله صلى الله عليه وسلم እኛ ለነቢዩን ቁጥር ነበረ في المجلس الواحد በአንድች ቦታ ላይ መቀመጫ ላይ 100 مرة 100 ጊዜ ምን ሲሉ አላህ የወደፊቱን ወንጀል የማራቸው ጀነት የመሰከረላቸው ንጹህ የተባሉ ነቢይ رب اغفر لي وتب علي إنك أنت التواب الرحيم ሲሉ 100ን ቁጥር ነበር ይህን እያሉ። በሌላም ሐዲስ يا أيها الناس እናንተ ሰዎች توبوا إلى الله ወደ አላህ ተመለሱ፣ واستغفروه ምሕረት ለምኑት፣ فإني أتوب في اليوم 100 مرة እኔ በቀን 100 ጊዜ እስቲግፋር አደርጋለሁ አሉ። ወንጀል ላይ እንወድቃለን እኮ። ባንወድቅማ ወንጀል ባይኖርብን አላህ ያጠፋን ነበር። والذي نفسي بيده አሉ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لو لم تذنبوا እናንተ ወንጀል ባትሰሩ لذهب الله تعالى بكم አላህ እናንተን ያስወግድና ولجاء بقوم ሰዎችን ያመጣል يذنبون ወንጀል የሚሰሩ فيستغفرون الله تعالى ከዛ አላህን ምሕረት የሚጠይቁ فيغفر لهم ምሕረት የሚሰጣቸው። ሰውነን እንወድቃለን፣ ግን ያ ረብ እንበል ነው እንመለስ እንመለስ ነው። እስትግፋር የመጨረሻ የመጀመሪያው ኹጥባ የመጨረሻው እስትግፋር ጭንቅ ብሎ ርዝቅ ጠቦብህ ነገሮች crowded ከሆነብህ ወላሂ በእስትግፋር ምክንያት ልጅ ልታገኝ ትችላለህ። በእስትግፋር ምክንያት ርዝቅ ይሰፋል። በእስትግፋር ምክንያት ድርቅ ከመጣ ሰላም ከታጣ ሰላም ይመጣል።
ነቢዩ صلى الله عليه وسلم በሐዲስ ምን አሉ? من لزم الاستغفار፣ እስትግፋርን ሙጭኝ አድርጎ ሁሌ የሚያበዛ ሰው جعل الله له ለእሱ አላህ ያደርግለታል من كل ضيق مخرجا፣ ከሁሉም መጨናቀቅ ከ crowded የተለያየ ጭንቀት ካለ አላህ መውጫ ቀዳዳውን አላህ ያበጃጅለታል። ومن كل هم فرجا፣ ሐሳብ ጭንቀት ካለ ያስወግድለታል። የፀሐይ ግርዶሽ ሲመጣ ሰላት እንሰግዳለን። ሰላቱም ይለያል አሰጋገዱ። እስትግፋር ነው፣ ተውባ ነው፣ ሰደቃ ነው እንድናወጣ የታዘዝነው። ለምን? ያ በላ እንዲነሳ። ያ ግን ፀሐይ አቅጣጫዋን ቀይራ የወጣች ጊዜ ፋይል ተዘጋ። ይሄ የቅያማ ምልክት ነው። እኛ ላይ ደግሞ የሚዘጋብን ሰዓት አለ። መቼ ከተባለ ገርገራ ጣረሞት ሲመጣብን። إن الله عز وجل يقبل توبة العبد፣ አላህ ከባሪያው ተውበትን ይቀበላል። ما لم يغرغر፣ ገርገራ ላይ ጣረሞት ላይ እዚህ ጋ ሲደርስ ሞት ሊወጣ ሊመጣበት ሩሁ ልትወጣ ስትቀርብ ግን ያ ሰዓት ማለት ጀነት ጀሃነምን የሚያይበት ነው። ልመለስ ቢል፣ ተውባ ላድርግ ጌታዬ ተመልሻለሁ ቢል፣ አሁን ማጭበርበር አቁሜያለሁ፣ ካሁን በኋላ ሰላት ላይ እቀጥላለሁ፣ ካሁን በኋላ ኸምር አልጠጣም፣ ዝሙት አልሰራም ምን ቢል በሩ ይዘጋል። አላህ ይጠብቀን። ስለዚህ ተውባን ወዲያው ነው እንጂ ማድረግ ያለብን ማዘግየት የለብንም። የምናዘግጀው ከሆነ ነገ ምን እንደሚመጣብን የት እንደምንሄድ አናቅም። እቺ ምድር ነገ አላህ ዘንድ ትመሰክርልናለች። ቁጭ ብለን የሰገድንባት ያ ረቢ ሰግዶብኛል ብላ ትመሰክራለች። የአላህ መልእክተኛ ነቢዩ صلى الله عليه وسلم አባ ሁረይራ ሲናገሩ قرأ رسول الله صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم ቀሩ ቁርአን يومئذ تحدث أخبارها። ሁላችሁም ታውቁታላችሁ። ሰላት ላይ በየሰዓቱ ምንሰግዳት إذا زلزلت الأرض زلزالها፣ ምድር መንቀጥቀጥን በተንቀጠቀጠች ጊዜ፣ وأخرجت الأرض أثقالها፣ በውስጧ ያለውን ሸክም ባወጣች ጊዜ፣ وقال الإنسان፣ የሰው ልጅ ይላል ما لها፣ ምን ነካት፣ ምን ተከሰተ? يومئذ፣ ያን ቀን የቅያማ ቀን تحدث أخبارها፣ ወሬዎቿን ትናገራለች፣ ዜናዎቿን ታወራለች። Record ናትና ነቢዩ ይህን ቀሩና أتدرون ما أخبارها፣ ዜናዎቿ ምን እንደሆነ ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኛ አናውቅም አሉ። قال فإن أخبارها፣ የእሷ እኮ ዜና ማለት أن تشهد على كل عبد أو أمة፣ በአላህ ወንድ ባሪያው ይሁን በሴት ባሪያዎቹ ላይ፣ በአላህ ባሪያዎች ላይ መመስከሯ ነው። بما عمل على ظهرها፣ ከእሷ ጀርባ ላይ በሰሩት። تقول ትላለች፣ عملت كذا وكذا፣ እንዲህ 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 ሰርተሃል፣ في يوم كذا وكذا፣ በዚህ ሰዓት በዚህ ቀን ይህን ሰርተሃል። فهذه أخبارها፣ ይሄ ነው ዜናዎቿ። Memory full የለም ምድር ላይ፣ ጨለማ ነው፣ ብርሃን የለም፣ አይታይም፣ ሲቀረጽ የለም። እሷ ጋር record በተጠናከረ መልኩ ምንም ሳታጓድል record አርጋ መልካም ለሰራባት መልካም ትመሰክራለች። መጥፎ ለሰራባት፣ ሌሊት ተደብቆ መጥፎ ነገር ላከናወነባት ያው ይሄ እንዲያርጓል ትመሰክራለች። ያ ቀን ከመምጣቱ በፊት ምን ይጠበቅብናል? ዱዓ ማድረግ ነው። እኛና ሰሓቦች ያለን ልዩ ምንድን ነው? ወንጀልን እኛ ጋር ቀላል ሆነ፣ ሰሓቦች ጋር ከባድ ነበር። አነስ ብን ማሊክ رضي الله عنه ምን ይላሉ? إنكم لتعملون أعمالا في أدق في أعينكم من الشعر፣ ለእናንተ ከፀጉር በጣም የቀጠነ የሆነን ወንጀልን ትሰራላችሁ። እኛ እኮ ይሄንማ ከፀጉር የቀጠነ ትንሽ ነገር ስንሰራ كنا نعدها على عهد رسول الله صلى الله عليه وسلم من الموبقات፣ በነቢዩ ዘመን ትላልቅ አጥፊ ስራዎች ብለን ነበር ምንቆጥራት አሉ ኢማም ቡኻሪ በዘገቡት።
ወደ እስልምና ለመምጣት ምክንያት የሆነ ምንድን ነው?
እንግዲህ እንዴት ነው፣ መጀመሪያ ከኔ ጋር ካሊድ የሚባል ነው ከኔ ጋር ወዳጅ የነበረ እዛ አዲስ አበባ፣ ከእሱ ጋር ሆነን አንድ የሆነ እንትን choir ለመስራት ተገናኘን። እኔ ጋር መጥተው ነበር እንትን የሚሉት የሚሰሩት እና በዛ ውስጥ እንዲያው more እንዴት እንደ push እንዳደረግኩ ነው ብነግርህና እና እነሱ እንግዲህ ያው ስራችንን ከዛ ከጨረስን በኋላ choir ኡን ቁጭ ብለን እናወራለን። አንደኛ ቁርአን ይዘው መጥተዋል እኔ ጋር።
ሲመጣ ለስራ ሲመጣ ቁርአንም ይዟል።
ቁርአን ይዞልኝ መጥቷል ማለት ነው። እና ስለዚህ ቁርአኑን እንዲያውም ገልብጬ መጀመሪያ ላይ በእንትን ነበረ በወረቀት ላይ ጽፌው ነበር። እሱ ነበር ማጠናው መጀመሪያ ቁጭ ብዬና በየቀኑ ያው የተሻሻልኩ የተሻሻልኩ መጣሁ። መጨረሻ ላይ ያው ብቻው ማለት ዝም ብዬ ያለ እንትንም ቻልኩ።
ያለ ንባብ በቃል።
አዎ ቻልኩ። እና ቁጭ ብለን በምንነጋገርበት ጊዜ የዛን ጊዜ እንዴት ነው ስለ ኡምራ ምናምን ነገር ከጀዳ ሆኖ የሚደውልልን ሰው ነበረ እና መምጣት ከፈለጋችሁ anytime እናንተ በተመቻችሁ ጊዜ መምጣት ትችላላችሁ ብለው offer ተደረግን። ከዛ ሆነን ማለት ከጀዳ።
ግን ቆይ ማህዲ፣ ወደ እስልምናው ከመምጣት በፊት ቁርአኖችን ታነብ ነበር። ስለ እስልምና ያው background ህም ከቤተሰብ አንጻር
አለ።
የእስልምና እምነት የሚከተሉ ሌሎች ቤተሰቦች ነበሩ። ስለ እስልምና የምታውቃቸው የተወሰኑ ነገሮች ነበሩ ማለት ነው። ያንን እስኪ ታሪክ ንገረን። መጀመሪያ አሁን እዚህ ከካሊድ ጋር ተገናኝታችሁ እዚህ ውሳኔ ላይ እስልምናን ወደ መቀበል ከመድረስ በፊት የነበረህን ከእስልምና ጋር የሚያገናኝህን ህይወት፣ የምታጠናቸው የምታነባቸውን ነገሮች፣ የኋላም ህይወትህንም እሱ
አሁን እሱ እንግዲህ እዛ ቁጭ ብዬ መጀመሪያ ያው ባለችኝ ሰዓት፣ በትርፍ ሰዓት ቁጭ ብዬ እንትን ነበር ማነበው፣ ቁርአን ነበር ማነበው፣ ቁርአኑን adapt ለማድረግ ማለት ነው። እና
ቁርአን ማንበብ ለምን ፈለግ?
ማንበብ ፈለግ መጀመሪያ እንትኑን fundamental የሆኑትን ነገሮች ማወቅ አለብኝ።
ማወቅ አለብኝ ብለህ ስለ ሃይማኖት አንተ እምነትህ ሌላ እምነት ነበር አይደል?
ምን? አዎ፣ እምነቴ አዎ።
ሌላ እምነት ነበረ። ስለዚህ ያን እምነት ትተህ ወደ እስልምና ለመምጣት በመፈለግ ነው ወይስ እንደ እውቀት እንደው ቁርአን?
No፣ እውቀትማ አይደለም፣ እውቀት አይደለም። እንደ already እኔ deeply ስለፈለግኩ ነው እኮ።
ወደ እስልምና ለመምጣት ፍላጎት ነበረ።
ነው እንጂ ስለዛ ነው። እና ቁጭ ብዬም interest ም የነበረኝ ለዚህ ነው። አለበለዛማ ምን ብዬ ላነብ እችላለሁ? እና ስለዚህ ትርጉሙንም at same time እየተነጋገርንበት ትርጉሙንም እያወቅኩ ግንዛቤ ውስጥም ስለገባሁኝ ከዛ በኋላ ቁጭ ብዬ በደንብ ማንበብ ጀመርኩ ማለት ነው። ስለ ሁኔታውም ስለ ግልጽ ነገር ስለሆነ ማለት ነው። እና ከዛ በኋላ ነው እንግዲህ ይህንን በደንብ adapt አድርጌ ስጨርስ ነው የኡምራ ታሪክ የመጣው። እና ኡምራ ደግሞ የግድ ተጋብዘን ሄድ ነው ከዚህ ከአዲስ አበባ። እና እዛም ያለው ሰው የነበረው በጣም ደስ ብሎት በቃ ኑ ተብለን ከካሊድ ጋር ነው አብረን ሄድ ነው።
ኡምራ ያደረጋችሁ?
ኡምራ ገባን። በቃ ነው ከዛችን ቀን በኋላ በቃ ያው ሁሉ ነገር ተቀየረ ማለት ነው። ይሄ ነው።
አንድ ወጣት ስለ ፓለስታይን አንሳ እንጂ ያለኝ፣ ስለ እስራኤልና ፍልስጤም ጦርነት ገና የ10 ዓመት ልጅ እያለሁ ነው የማውቀው። የዛሬ 50 ዓመት ገደማ በእስራኤልና በፓለስታይን መካከል ያለን ጦርነት አውቃለሁ። በልጅ አይን ጦርነቱ ሲካሄድ አረቦችና እስራኤል ነበር የሚመስለኝና አረቦች ተባብረው እስራኤልን የሚወጓት ነው የሚመስለኝ። ትልልቆቹ ሲያወሩ እንደምሰማው እንደው አረቦቹ ሞኝ ሆነው ነው እንጂ ተራራ ላይ ቆሙ እኮ ሽንታቸውን ቢሸኑ እስራኤልን በጎርፍ አጥለቅልቀው ድራሿን ያጠፏታል ይባላል። እስራኤል የዛን ጊዜ 3 2 ሚሊዮን ምናምን ገደማ ናቸው እና እውነት የሚመስለኝ ነበር። ግን አሁን ወታደር ሆኜ ውትድርና ገብቶኝ ተራራ ላይ ቆመ ልሸናበት ስትል ይለቃል። በቀጥታ target ውስጥ ገብተሃል። አናትን እንዳምፖል ያፈነደዋል። ስለዚህ በሽንትም ማጥለቅለቅ እስራኤልን አይቻልም። በልጅ አይን ግን ለእስራኤል ቤተሰቦችም የማህበረሰቡም ሬዲዮ የሚሰማበት ቦታም ስለሚያደሉ በልጅ መንፈስ ለአንዱ ቲፎዞ መሆኑ እውነት ነው። አሁን ግን በደንብ እንዳስተውል በሚያደርግ እድሜ ላይ ነው ያለሁት። የፓለስታይን ጥቃት በጣም ይገባኛል። መበደላቸው፣ መገፋታቸው በደንብ ይታየኛል። ግን የህግ አይቁም ነው። ምክንያቱም እልፍ አላፍ ወረቀቶች ተሰርተዋል፣ ጥናቶች ተሰርተዋል፣ እንዲነጋገሩበት ተደርጓል። ክፋቱ አንዱ ሌላውን አጥፍቼ እኖራለሁ በሚል አጀንዳ ውስጥ መኖር ደግሞ እጅግ በጣም ዘግናኝ ነው። እኔ ከጥንት ታሪክ ላይ አንድ ነገር ጠቅሼ ላሳያቸው፣ እናንተም እንዲደርስ የምታደርጉበትን means ብትፈጥሩ ጥሩ ነው። ምናልባትም ከ1000 ዓመት በፊት፣ እንግዲህ ከ1700 ዓመት በፊት እስልምና ልክ እንደተሰበከ ነቢዩ መሐመድ እስልምናን እየሰበኩ ነው እየሰሩ የኖሩት። አንደኛው የስራ መስካቸው የነበረው የመካ መዲና ከንቲባ ነበሩ። ከንቲባ ሆነው እየሰሩ እያለ አይሁዶች ተበደልን ብለው መጡ። በጣም ይበዛል የአይሁድ መበደል። በድርሰት ዓለም እንኳን ብናየው መጥፎ ገጸ ባህሪ ብዙ ጊዜ አይሁድ ነው የሚሆነው። እርጉም፣ ክፉ ተደርጎ የሚሳል ነው። አሁን የቬኒስ ነጋዴን ውሰዱት፣ ሼክስፒር ነው የጻፈው። እርጉሙ ሰውዬ እኮ ዋናው ገጸ ባህሪ አይሁድ ነው። ኒኮላይ ጎጎል ደግሞ ታራስ ቡልባ ላይ በጣም ሆዳ ገጸ ባህሪ ስሏል።
እነ ታራስ ቡልባ በተጧጧፈ ጦርነት ውስጥ ሆነው እየተሾከኩ ጌታ እየተዋጋችሁ ብዙ ተንቧ ያስፈልጋችኋል፣ ወይን ያስፈልጋችኋል። በዛ አይነት ብዙ ቢዝነስ ይሰራል። በነገራችን ላይ አሁን ሲሰደድ ሁለት ነገር ይዞ ነው፣ ወይ ገንዘብ ወይ እውቀት ወይ ሁለቱንም። ምክንያቱም በተሰደደበት ሀገር የመገፋት የመበደል ስቃይ አለ። ያንን ለማርገብ ነው እንግዲህ 1948 እስራኤልን የመሰረቱት። ከዛ በኋላ ግን ስቃይ ወደ ፓለስታይን ተሸጋገረ። ይሄ በጣም ያመኛል እና የት መሆን አለበት እንደ ግለሰብ ነው ማስበውና ነብዩ መሐመድ ይህንን ሲሏቸው ነብዩ ምንድን ነው ያደረጉት? ቁጭ ብለው አይሁዶችን በደላቸውን መስማት ጀመሩ። ተቀምጠው ችግራቸውን ሰምተው መፍትሄ ለማምጣት እየተነጋገሩ እያለ የአይሁዶች የጸሎት ሰዓት ደረሰ። ሲደርስ ነብዩ የጸሎት ሰዓታችን ደረሰ፣ የት እንጸልይ ብለው ሲሉ ነብዩ ይኸው እኔ የምጸልይበት ንጹህ ቤት አለ፣ ግቡና እዚህ ጸልዩ ያሏቸው። ይህ ነው መፍትሄው። እቺን ያልክለት ፓለስታይን ውስጥ ሰላም ይሰፍናል። አንተ ጠፍተህ እኔ እኖራለሁ፣ አንቺ ጠፍተሽ ይኖራል የተባባሉለት ደግሞ የቱ ጋር ይቆማል አላውቅም ነው። እኔን እንኳ ጎለመሰኛ ዜና። ስለዚህም ይችን መፍትሄ እናምጣ። ለፓለስታይኖች የምነግራቸው ለእስራኤሎች የምነግራቸው ነብዩ ያሉትን ነው። እንዲህ ፈቅደው ቤተ መቅደሳቸውን እንዲጸልዩበት እስከፈቀዱ ድረስ ቤታቸውን ማጋራት ለሳቸው ምንም አይደለም። ኑሯቸውን ለማጋራት ምናቸውም አይደለም። በነገራችን ላይ በእስልምና አስተምህሮት መጽሐፍ ያለው ቅዱስ መጽሐፍ ያለው የባረከው ቢስሚላህ ብለህ ብላ ነው የሚለው። ስለዚህ ይላሉ። ስለዚህ ማንኛውም ሙስሊም የምታቀርብለትም ቢስሚላህ ብሎ ባርኮ ይበለዋል። ስለዚህ ይሄ ድፍረት ሊኖረን ይገባል። እንዲህ አይነት ሌላው ከአንተ ጋር እንዲኖር አንተም ከሌላው ጋር እንድትኖር የሚያደርግ አይነት ስርዓት እስካልዘረጋን ድረስ ምድር ላይ ሰላም የምንፈጥር አይመስለኝም። አሁን 1930ዎች ውስጥ ፕሮቴስታንት ኢትዮጵያ ውስጥ አንድም ነገር መስበክ አይችልም። ምንም አይነት እንቅስቃሴ ማድረግ አይችሉም ነበረ። ስለዚህም ሲጨንቃቸው እስልምና ተከታይ ለሆኑ ወንድሞች መጡና ስለ ኢየሱስ ማስተማር እንፈልጋለን የምንሰብክበት አጣን ሲሏቸው ሙስሊሞቹ ምንድን ነው ያደረጉት? የጅሙዓ ጸሎት ላይ ዓርብ እስላም ይሰባሰባል። ቅዱስ ቀናቸው ነው፣ ሰንበታቸው ነው ዓርብ። ተሰባስበው በሚጸልዩበት ጊዜ ልክ ጸሎታችንን እንደጨረስን ብትመጡ እኮ ስለ ነብዩ ኢሳም እኛ መስማት እንፈልጋለን፣ እኛም መስበክ ትችላላችሁ አሉ። ይሄ አይነት ልብ እምነቶቻችን ሊኖራቸው ይገባል። የዛን ጊዜ ምድር ላይ ሰላም እናሰፍናለን። በጣም አዝናለሁ ፓለስታይን ህፃናት ላይ ለደረሰው እጅግ በጣም አዝናለሁ። እስራኤሎች አንድ ቦታ ላይ ሰብስበው መቀመጥ እንዴት አይነት ፍርሃት እንደሚለቅባቸው ማንበብና ማየት ያሳዝነኛል። መፍትሄው ግን ነብዩ መሐመድ ያሉትን ነውና እርግጠኛ ነኝ ይህንን ለማድረግ ወደኋላ መለስ ብለው መርምረው ከደረሱበት መካከለኛው ምስራቅ ላይ ሰላም ይሰፍናል። ህፃናት ሲቦርቁ ሲጫወቱ ያለው
ሲፈልጉ ዋህብያን የመሰረተው እሱ ነው ብሎ ይሞግቱናል። ሲፈልጉ ደግሞ ይሄ መጅሊሱን የዚህ ሀገር ኡማ ሁሉ አጠቃላይ ዑለሞቹ ሁሉ እነ ሼክ መሐመድ ሳኒ ሀቢብ ጀምሮ
በቅርቡ የሰማሁት ሼክ መሐመድ አሊ አደም በመካ የነበሩ ትልቁን ሙሐዲስና ሼክ አሁን በቅርብ የሞቱትን ራሱ ያው ሲቆጥሯቸው ሰምቻለሁ። የኢትዮጵያ ዑለማዎች ምናምን ተብሎ ያ ሁሉ መጽሐፍ ጽፈው ያ ሁሉ እንግዲህ በአቂዳ ላይ መንዙማ ራሱ አልፍያም አለች፣ አልፍያ ፊ ተውሂድ።
ካለማወቃቸውም ጋር ያው ይሄንን ነገር አንዳንዶቹ ካለማወቅም ነው። ቅድም ብለናል አይደለ እንዴ? ሀገራችን ላይ አንደኛ የሚባል መስጂድ ኢማም ምናምን ያው ቡኻሪ እኮ አሻሪ ናቸው። ሐታ የራሱ ሰዎች አይ እኛ በባጢልማ እንዴት በቃ እሳቸው እኮ በኋላ ነው የመጡት ምናምን ብለው እስኪነግሩ ድረስ ማለት ነው። ስለዚህ አለማወቅም ሊሆን ይችላል። ነገር ግን ብዙ ሰዎች ያው ተልቢሰን ይሄንን የማጭበርበር ነገር ይሰራሉ እና ሐቂቀተን ይሄ ጥሩ ገለጻ ነው። በዚህ መልኩ ግልጽ የሆነ በጣም ፍንትው ያለ ንግግር ማቅረብ በጣም ደስ የሚል ነገር ነው። በእግረ መንገድ
የሀገራችን ዑለሞች ላይ ግን በዚህ ልክ መወዛገባቸው አሁን ነው የአብዛኞቻቸውን ዑዝር የተረዳሁት ሀቂቃ ማለት ነው። ልክ በሁለት አይነት ነገር እነ ሼክ መሐመድ ሳኒ ሐቢብ አለይሂ ረህመቱላህ እነ ሼክ መሐመድ ራፊን በተመለከተ ብዙ ጊዜ እንዲህ አይነት አይን የወጣ ውዝግብ ሲያነሱ እንሰማለን እና በተለይ ሱናን አቂዳን ከድመው በዚህ ላይ በሱና ታውቀው አልፎ ሲያበቁ ሁለት ጊዜ አንዴ ሲፈልጉ ዋህብያን የመሰረተው እሱ ነው ብሎ ይሞግቱናል።
ሲፈልጉ ደግሞ ይሄ መጅሊሱን የዚህ ሀገር ኡማ ሁሉ አጠቃላይ ዑለሞቹ ሁሉ እነ ሼክ መሐመድ ሳኒ ሀቢብ ጀምሮ።
በቅርቡ የሰማሁት ሼክ መሐመድ አሊ አደም በመካ የነበሩ ትልቁን ሙሐዲስና ሼክ አሁን በቅርብ የሞቱትን ራሱ ያው ሲቆጥሯቸው ሰምቻለሁ። የኢትዮጵያ ዑለማዎች ምናምን ተብሎ ያ ሁሉ መጽሐፍ ጽፈው ያ ሁሉ እንግዲህ በአቂዳ ላይ መንዙማ ራሱ አልፍያም አለች፣ አልፍያ ፊ ተውሂድ።
እና ይሄ ሁሉ ሲሆን እንዲህ በጣም በትልልቆቹ አይማዎች ላይ በነ ሼክ አብዱልቃድር ጂላኒ ላይ በዚህ ልክ ለብዙ ምዕተ ዓመታት እንዲህ አይነት ነገር መሄድ ከቻለ የኛ ሀገሮቹ ላይ በዚህን ያህል ብዥታ መፈጠሩ የማይገርም ነው የሚሆነው። ሐቂቃ ኢንሻአላህ። አፍወን።
ያው ይሄንን እንግዲህ እንትን የሰጠነው ትንሽ በጣም famous ከመሆናቸው እዚህ ሀገር ብዙ ሰዎች ደግሞ በጣም ቦታ የሚሰጧቸው ከመሆኑ አንጻር ያው ጠቃሚ መረጃ ስለሆነ ነው። ግን እግረ መንገዱን የተነሳው ነገር ይሄ ብዙ እንግዲህ አሁን ወደ ቤታችንም ስንመለስ አንዳንድ ቅርብ ዘመዶቻችን፣ ወዳጆቻችን ምናልባትም ይሄ ሲፈተል ከላምን አስመልክቶ የተነሳው ነገር ብዙ ጊዜ በእነሱ በኩል እኛን ተሽዊህ ለማድረግ አህባሽ ምናምን የሚል ፕሮፓጋንዳ ተነስቶብናል። እኛ በፍጹም ቁርአን የአላህ ቃል አይደለም አላልንም የመሳሰሉትን ነገሮች ይላሉ። እና ቅድም እንዳልከው በግልጽ መድረኮች ላይ ይህንን አትበሉ ምናምን ያኔ ሐታ ይህንን
ይሄ አልቁርአን አልሙነዘል እኛ ዘንድ ያለ የምናነበው من سورة الفاتحة إلى سورة الناس የሚለው ከላሙላህ የሚባለው መጃዘን ነው ማለት ከላሙላህ ወይ ደግሞ باعتبار كذا وكذا ብለው ተፍሲር ይሰጡታል። ግን መክሉቅነቱን በግልጽ ነው የሚናገር፣ መክሉቅ ነው፣ ፍጡር ነው።
ግን መሰረታዊው ነገር ማለት ነው ሰዎች እንዴት እንደዚህ ሊፈላሰፉ ቻሉ ነው አይደለም የዚህ ጣጣ ውስጥ ምናምን እንዴት ገቡ ምናምን የሚለው ለብዙ ሰዎች እንደው ለቅርብ ዓዋሞች ዓዋም ሙስሊሚን ሆነው እንግዲህ ይህንን ለሚከታተሉን ሰዎች እንደው ግልጽ እንዲሆን እንደው አንዳንዴ እነሱ ይህንን ከላሙላህ ማዕና ቃኢም ቢነፍስ ነው ሲሉ አንዳንዴ ለምሳሌ አንዳንዴ እነሱን ሙተከሊሞች ንግግር ስታይ ያኒ ሸይ ላ የሊቅ ቢላህ እንደው ለምንድን ነው የሚለውን ነገር አብረው ለምን ይሄን احتراز እንዳረጉ ለምን ከዚህ እንደሸሹ ሲናገሩ አይ ጀዋሪሕ ለአላህ ስብሐነሁ ወተዓላ አይበቃም እና ይሄ ደግሞ ንግግር የልዘም ሚንሁ ኢስባት የሆነ አልጀዋሪሕ ብለው አንዳንድ የሰውነት አካላቶችን የመናገሪያዎችን ምናምን ሁላ ይጠቅሳሉ። እና ይህ አይነቱ የዘቀጠ አመለካከት እንደው በዚሁ